መንገደኛ ዮርዳኖስ አልማዝ ሰይፉ። ክፍል 1 ኢዛና ማንነት ሲነጠቅ። ተወልጄ ያደግኩት ጅማ ከተማ ነው። የመጀመሪያና ሁለተኛ ደረጃ ትምህርቴንም እዚያው ጅማ ተከታተልኩ። የሁለተኛ ደረጃ ትምህርቴን ስጨርስ በአንድ ክፍለ ሀገር የሚገኝ አዳሪ ትምህርት ቤት ውስጥ የኮሌጅ ትምህርት ቀጠልኩ። አዳሪ ትምህርት ቤቱ መንፈሳዊውንም ዓለማዊውንም ትምህርት በአንድ ላይ አያይዘን የምንማርበት ቦታ ነበር። በእንዲህ አይነት ቦታ በምንቆይበት ጊዜ ቅድሚያ የምንሰጠው ተዋዶና ተፋቅሮ በአንድነት መኖር ነበር። በዚህ መሰረት ከተለያዩ የኢትዮጵያ ክፍሎች የመጣን ወጣቶች ተዋደና ተከባብረን እንዲሁም በማህበራዊ ሕይወት በመተሳሰብ የምንኖርበት ስፍራ ነበር። እዛ ጥላቻ ቦታ የለውም። ሕይወት የማያድለው ወደ መንፈሳዊ ዓለም ስለነበር ብሔር ብሔረሰብ የሚለው ልዩነት ብዙም ቦታ አያገኝም ነበር። ሆኖም ከጊዜ በኋላ ባልጠበቅነው ሁኔታና መንገድ ለውጦች መምጣት ጀመሩ። በኢትዮጵያና በኤርትራ መንግስታት ግጭት ወቅት ነገሮች ቅጣጡ። ምንጩ የማይታወቅ ወጀብ በድንገት ተነስቶ ህይወታችንን ያመሰቃቅለው ጀመር። ሰዎች ወደ ኋላ ተመልሰው መንደርተኝነትን ተጠናወታቸውና ማንነታችንን ትተው ምንነታችንን ማጥናት ጀመሩ። ዘር ማንዘራችንን ይመረምሩ ያዙ። የጥላቻ ፖለቲካ መንፈሳዊውን ህይወት በከለውና ሳናስበው መፈረጅና መመደብ ጀመርን። ይሄ የኤርትራ ትግሬ ነው፣ ይሄ ደግሞ አማራ፣ ያኛው ኦሮሞ የሚል አጉል ልጠፋ ተጀመረ። አንዱን ቡድን መምረጥ ቢያስፈልግ እንኳን እድሉ አይገኝም። እኛን የሚለዩና የሚመድቡን ሌሎች ሰዎች ሆነው ቁጭ አሉ። በደፈናው ይሄ ኢትዮጵያዊ ነው፣ ያኛው ደግሞ ኤርትራዊ የሚል ወሬ የተቸገረ በጣም የሚያስደነግጥና የሚገርም ነገር መጣ። በዚህ ሁኔታ ተማሪ ያለው ቤተሰቦች ኤርትራውያን ስለሆኑ ወደ ኤርትራ መሄድ አለብህ ተባልኩ። እንግዲህ በተማሪነት ጊዜው አንድ ወጣት ብዙ እቅድ ይኖረዋል። ያ ሁሉ እቅድ አፈር ድሜ በላ ማለት ነው። ይህ ከሆነ ከጥቂት ጊዜ በኋላ በሁለቱ ሀገራት መካከል ጦርነት ተነሳ። የመንግስት ሰዎች ወደ ኮሌጅ መጡና ኤርትራዊ እንደሆንኩ ነገሩኝ። ሁለተኛ ጥፋት ቆሞ ማንቀላፋት እንዲሉ እዚያ ያለውም ሰው እነሱን ተከትሎ ማራቅና ማግለሉን ተያዘው። ሁኔታውን ሳጤን ወደ ኤርትራ deport የመደረግ ነገር እንደሚመጣ ገባኝ። የተወሰነብኝን ብያኔ ተቃውሜ እኔ ተወልጄ ያደግኩት ኢትዮጵያ ውስጥ ነው። እናቴ ኢትዮጵያዊ ናት። እኔም የማውቀው ቋንቋና ያደግኩበት ባህል ኢትዮጵያዊ ነው። ስለዚህ ኢትዮጵያዊ ነኝ የሚል መከራከሪያ ባቀርብም ጆሮ ዳባ ልበስ ተባልኩ። እንዲያውም ታሰርኩ። ኢትዮጵያ እያለሁ አንድም ቀን ቢሆን ኤርትራ የመኖርን ነገር አስቤው አላውቅም። ከህብረተሰብ ትምህርት ውጪ ኤርትራን አላውቃትም። በድንገት የተወሰነ ነገር ስለሆነ ነው መሰለኝ ኤርትራ ሄጄ የምኖረውን ኑሮ ሳስበው ሙሉ ለሙሉ ጨለማ ሆኖ ታየኝ። በአንድ በኩል ቋንቋውን እንኳን አላውቅም፣ በሌላ በኩል ደግሞ ኑሮን ከዜሮ መጀመር መስሎ ታየኝ። የኤርትራውያንና የእኔ ህይወት ዘይቤ ፈጽሞ የሚገጥም አልመስልህ አለኝ። ከዚህም በላይ እዚያ ሄጄ ሌላ ምርመራ ተካሂዶብኝ አንተማ ኤርትራዊ አይደለህም ተብዬ ወደ እስር ቤት ስጣል ታየኝ። ብቻ ድንገት ማንነቴን ተቀማሁ። በአንድ ጊዜ አገር አልባ፣ ወገን አልባ እና ከሁለት ያጣ ባይተዋር ሰው ሆንኩ። የነበረኝ ብቸኛ አማራጭ ሶስተኛ ሀገር መፈለግ ነበር። ኬንያ ከቅርበቷ አንጻር እንዲሁም ከኢትዮጵያውያን ስደተኞች ጋር ባላት ታሪካዊ ትስስር ምክንያት አማራጭ አገር ልትሆነኝ እንደምትችል የቅርብ ጓደኞቼ መከሩኝ። ኬንያን እንደ አማራጭ ይዤ መታገል ጀመርኩ። አባቴ አዲስ አበባ ነበርና እሱን ለማግኘት ወደ አዲስ አበባ መጣሁ። አባቴን ወደ ኤርትራ deport አደረጉት። እኔ ኢትዮጵያዊ ነኝ አልሄድም ስል ወደ 6 ወር ያህል ታሰርኩ። ከእስር እንደወጣው ድንበር አቆራርጬ ከብዙ ስቃይና እንግልት በኋላ ኬንያ ገባሁ። ወደ ኬንያ የሄድኩት ከዚህ እስከዚህ የማላውቀው ሀገር ብሄድ ይሻላል በሚል ስሜትና በቅርብ ጓደኞቼ ምክር እንጂ የጠራ እቅድ ኖሮኝ አልነበረም። ከሀገር ወጥቼ በምሄድበት ጊዜ ደግሞ ፓስፖርት፣ መታወቂያ ወይም ደግሞ ማንነቴን የሚገልጽ ማስረጃ ወረቀት ሊኖረኝ ያስፈልግ ነበር። እነዚህ ማስረጃዎች ቢኖሩኝ ኢትዮጵያና ኬንያ ባላቸው የሁለትዮሽ ስምምነት መሰረት ያለ ቪዛ ለ6 ወር ያህል ኬንያ መቆየት እችል ነበር። ከእነዚህ ውስጥ አንደኛው እንኳን አልነበረኝም። ያ ደግሞ የስደት ህይወቴን ገና በጠዋቱ አመሰቃቀለው። እውነተኛውን የስደተኛ መራር የህይወት ጽዋ የሚቀምስባት መረጃ ይዞ የተሻለ ኑሮ ፍለጋ የሚሄድ ሳይሆን እንደኔ ተገፍቶ እና ተከፍቶ ያለምንም ማስረጃ አገር ፍለጋ፣ ዜግነት ፍለጋ እና ራስን ፍለጋ የሚሰደድ ነው። ማንነቱን የተቀማ እንደኔ አይነቱ ስደተኛ ፓስፖርት ቢጠይቅ አያገኝም። ምክንያቱም ምንም ነውና። ከየትኛውም ወገን የማይመደብ ጥያቄ ምልክት ውስጥ ያለ ከንቱ ፍጡር። በዚህ ጊዜ ህይወት ያስተማረኝ አንድ ቁም ነገር ቢሆን አንድ ሰው ለማንነቱ ዋጋ የሚሰጠው ሲኖረው ሳይሆን ሲያጣው መሆኑ ነው። እንደኔ ድንገት ሲነጠቅ ደግሞ የበለጠ ዋጋ ይሰጠዋል። የማንነት ጥያቄ በየምክንያቱ እያፈጠጠ ይመጣል። እንደ ሰማይ ርቆ፣ እንደ ውቅያኖስ ጠልቆ፣ እንደ መሬት ገዝፎና እንደ ጊዜ ረዝሞ ቢጋፈጡት የማይረቱት፣ ቢሮጡት የማያመልጡት ዱብ እዳ ነው የሚሆነው። ሰው ደግሞ ከራሱ ሮጦ ሊያመልጥ አይችልም። እንኳንና ስደት ተጨምሮበት እኔ ማንኝ የሚለው ጥያቄ ለወትሮ የምሸሸው ጥያቄ ነበር። ስደት ሲጨመርበት ደግሞ ጥያቄ የበለጠ ያስጨንቀኝ ጀመር። መልሱም ቁዘማና አቅመ ቢስነት ሆነ። ኬንያ ለትንሽ ጊዜ ያህል ያለ ፓስፖርት ቆየሁ። እዚያም ሀገር ተይዞ deport መደረግ ስላለና ምንም አይነት ማስረጃ ስለሌለኝ ከኬንያ ቶሎ መውጣት እንዳለብኝ ገባኝ። Deport ባያደርጉኝ እንኳን ከእስር ቤት ጥሎኝ መማቀቅ አይቀርም። ስለዚህ ኬንያ በነበርኩበት ጊዜ እጣ ፋንታዬን አወጣና አወርድ ጀመር። አክስቶቼ፣ የአባቴ እህቶች አሜሪካ ነበሩ። እነሱን አለኝታ አድርጊያቸው ስለነበር አድራሻቸውን ፈልጌ ደወልኩ። ነገር ግን ሊያግዙኝ አልቻሉም። ሌላ ምንም ተስፋ አልነበረኝም። አሁን ለንደን እና ስዊዘርላንድ ያሉ ሌሎች ዘመዶች አሉ፣ ግን እነሱም ከኔ በኋላ የተሰደዱ ናቸው። አባታችን ከተወለድን በኋላ ከእናታችን ስለለየን ከእናታችን ጋር ያለን ግንኙነት ተቋርጧል። ኢትዮጵያን በሙሉ ለማለት በሚቻል መልኩ ውስጣችን ድብቅ ዘረኝነት ያለብን ይመስለኛል። የሌላውን ብሔር ባህሪ እንዲህ ነው ብዬ በድፍረት ለመናገር ባልችልም እኔ እስከደረስኩበትና እኔ ላይ እስከደረሰብኝ መጠን የታዘብኩት የአባቴ አካባቢ ሰዎች ከሌላ ብሔር ከወለዱ ልጃቸውን ይዞም ወይም ትተው ይጠፋሉ እንጂ እንደ ቤተሰብ መቀበል አይፈልጉም። የእኔም አባት እንዲሁ ነው ያደረገው። ከእናቴ ከመለየቴ በተጨማሪ አሜሪካ ያሉት አክስቶቼ አልፈለጉኝም። ስለዚህ ኬንያ ላይ ሆኜ ወደ አሜሪካ ለመሄድ ያደረግኩት ሙከራ አልተሳካም። በዚህ ምክንያት በድንበር በኩል ወደ ታንዛኒያ ለመሻገር ወሰንኩ። በዚህ መሃል ወደ ደቡብ አፍሪካ የመሄዱ ሀሳብ መጣ። ይህንን ሀሳብ ደግሞ ኬንያ ያሉ ሰዎች ናቸው ውስጥ የጨመሩብኝ። በወቅቱ ደቡብ አፍሪካም የዓለም ዋንጫ የማዘጋጀት እድሉ በፊፋ ይሰጣታል በሚል ወሬ ስለነበር ለዓለም ዋንጫ የሚሆን ግንባታዎች ስለሚኖሩ ደቡብ አፍሪካ ስራ አይጠፋም የሚል ወሬ እንደ ጉድ ይናፈስ ነበር። በዚህ ምክንያት ደቡብ አፍሪካ ውስጥ ቢያንስ እየሰሩ መኖር ይቻላል የሚል ነገር መጣ። ይህንን ወሬ ሆን ብለው ሞቅ አድርገው የሚነዙት ደግሞ ደላሎች ናቸው። ከደላሎቹ በተጨማሪም ኬንያ ውስጥ በጊዜያዊነት ያሉ የስደት process የሚጠብቁ ኢትዮጵያውያን ስደተኞች የተገኘውን አጋጣሚ ሁሉ በመጠቀምና በማንኛውም መንገድ ገንዘብ ማግኘት የሚል አቋም ስላላቸው ሆን ብለው ወሬውን በማዛመት ገንዘብ ማግኘት ነው የሚፈልጉ። የሚያሳዝነው ነገር በማንኛውም መንገድ ሰውን ጨምሮ የተገኘውን ነገር መሸጥና ገንዘብ ማግኘት ነው ዋና ዓላማቸው። ኬንያ ይህንን ወሬ ከሚነዙ ሰዎች በስተጀርባ ሌሎች ሰዎች አሉ። ሀሳቡንም የሚሰጧቸው እነዚያ ሰዎች ናቸው። ለመሄድ የተወሰወሰውን ሰው እነዚያ ሰዎች ሲያደፋፍሩትና ሲገፋፉት ከበስተጀርባ ባሉት አሻጋሪዎች ኮሚሽን ይታሰብላቸዋል። ወደ ደቡብ አፍሪካ ብትሄድ ይሻላል ከሚለው ምክር በተጨማሪ በወሬ በወሬ የምሰማቸው አንዳንድ ነገሮች ነበሩ። ደቡብ አፍሪካ ላይ ያሉ ኢትዮጵያውያን እንደ ሱቅ በደረቴ አይነት ትንንሽ ንግድ ስራዎች ላይ እንደሚሳተፉ ይነገራል። ቀበቶና ቦርሳ አዙረው እንደሚውሉ ነበር የሚወራው። አልፎ አልፎ ደግሞ የናጠጡ ሀብታሞች እንደነበሩ ምሰማ ነበር። ስለ ደቡብ አፍሪካ ሁኔታ ይወራ የነበረው ነገር ብዙም የማይስብና ከድጡ ወደ ማጡ አይነት ነገር ሆነብኝ። በሌላ በኩል ደግሞ ትኩስ ድንች እጅ ላይ ካለ ያለው አማራጭ ማገላበጥ ነው። ትኩስ ድንች አይጥሉት ነገር ነፍስ አድን ነው፣ አይዙት ነገር ያቃጥላል። የእኔም ሕይወት ትኩስ ድንች ሆነብኝ። እዚህም እሳት እዚያም እሳት። እናም የእኔ ወደ ደቡብ አፍሪካ መሰደድ የመገላበጥ ያህል ነበር። ምክንያቱም ስደት በልጅነት፣ ስደት ሳልፈልግ፣ ስደት በማላውቀው ፖለቲካ፣ ስደት በግማሽ ዜግነት፣ ሁሉ ነገር ለበጎ ነው ብዬ ተቀብዬ ከኬንያ ወደ ታንዛኒያ ለመሻገር ወሰንኩና አሻጋሪዎቹን ማፈላለግ ጀመርኩ። ወደ ታንዛኒያ ለመሻገር እቅድ እያወጣን እያለ አሻጋሪዎቹ ከኔ በተለየ መልኩ ማለትም በኢኮኖሚ ምክንያት ወደ ደቡብ አፍሪካ ከሚፈልሱ ከገጠሪው የኢትዮጵያ ክፍል ከመጡ ስደተኞች ጋር ቀላቀሉ። ብዙም ሳንርቅ እዚያው ኬንያ ውስጥ ናይሮቢን እንኳን ሳንሻገር ፖሊሶች ያዙ። ከተያዝነው ስደተኞች ውስጥ በግምት ወደ 90% የሚሆኑት ከገጠሩ ኢትዮጵያ ክፍል የመጡ ነበሩ። የእነዚህ ልጆች ባህሪና የእኔ ባህሪ ሊገጥም አልቻለም። የእኔ አመለካከት እንደ ሁኔታዎች አስፈላጊነት እየተለዋወጡና የሚደርሱብንን እክሎች ከተለያዩ አቅጣጫዎች በማየት የሚያስፈልገውን መስዋዕትነት በአስፈላጊው ቦታና ሁኔታ እየከፈሉ ወደሚኬድበት መገስገስ ነበር። በጉዞዬ ላይ የሚደነቀሩ ጋዜጦች ሕይወት እንዳይነጥቁኝ እንጂ በአንድም በሌላም መልኩ ሊጎዱኝ እንደሚችሉ ራሴን አሳምኜው ነበር። በዚህ ምክንያት ክብሬን ዋጥ አድርጌ ተዋርጄ ያለኝን ገንዘብ፣ ጉልበትና እውቀት በዘዴ በመጠቀም ጉዞዬን መዝለቅ ነበር የምሻው። በሌላ በኩል ከገጠሩ የኢትዮጵያ ክፍል የመጡ ስደተኞች እንደኔ አይነት አመለካከት አልነበራቸውም።
በጉዞ ላይ ደግሞ ብቻዬን መሄድ አልችልም ነበርና ያ ነገር ትንሽ አስቸጋሪ ነበር። ፖሊስ ወይም የኢሚግሬሽን ሰራተኞች በሚያጋጥሙኝ ወቅት የተለመደው አካሄድ ለእነዚህ ሰዎች ብር አዋጥቶ መክፈል ነው። እነዚህ ልጆች ግን ያንን ማድረግ አይፈልጉም። ምናልባት ስለ ገንዘብ አጠቃቀማቸው የተለየ መረጃ ስለነበራቸው እንዲሁም በብዛት ድህነት ገፍትሮ ያስወጣቸው ስለሆኑ ለብር ያላቸው ስሱነት ትልቅ ሊሆን ይችላል። ነገር ግን እንደዚህ አይነት ነገር ሲገጥም የተለመደው አካሄድ የሚያስፈልገውን ያህል ብር አዋጥቶ መስጠት ነበር። ፖሊሶች ይዘውን በግልጽ ካልከፈላችሁ አታልፉም እያሉ እነዚህ ልጆች ዝም ጭጭ አሉ። ከነበረኝ ብር ላይ $150 ለፖሊሶቹ ሰጥቼ አልፈን ሄድን። በስደት ላይ ሆነን መረዳዳት ሲገባን አልተረዳዳንም። በዚህ አዘንኩ። በእርግጥ እነሱ ፓስፖርት ስላላቸው 6 ወር ያህል ኬንያ ውስጥ መቆየት ይችላሉ። እኔ ግን ምንም አማራጭ አልነበረኝም እና ራሴንም ለመከላከል ስል እነሱንም አዳንኳቸው። ለነገሩ ፓስፖርት ይኑርም አይኑርም ፖሊሶች ይዘው ማንገላታታቸው አይቀርም። ፓስፖርቱ ትክክል ነው ወይስ አይደለም በሚል ተቀባይነቱ እስኪጣራ መሰቃየታቸው አይቀርም። እስኪጣራ የሚቆዩት ደግሞ እስር ቤት ነው እንጂ ሆቴል አይደለም። የናይሮቢን ፖሊሶች በዚህ መልኩ አልፈን ናማንጋ የሚል ቦታ በድጋሚ ተያዝና ታሰርን። እነዚህ ልጆች እስር ቤት ውስጥ ሆነው ሲዘምሩ የመዝሙር አይነት አይቀራቸውም። ሲጸልዩ ደግሞ ከዛ በኋላ ኃጢአት የሚሰሩ ሁሉ ንስሐ የሚገቡ ነበር የሚመስሉት። ጸሎት ጥሩ ነው፣ ማንም ጸሎትን አይጠላም። በጸሎት የሚፈታውን ነገር በሙሉ እግዚአብሔር ይፈተዋል። ግን እጅንም መዘርጋት ያስፈልጋል። የግድ ገንዘብ ያስፈልጋል። የያዙን ሰዎች የሚያስፈልጋቸው ጸሎት አልነበረም። ቀድሞ ነገር አሳሪዎቻችን የእግዚአብሔርን መንግስት የሚከተሉ ሰዎች አይደሉም። እስከ መኖሩም አያውቁም። እዚያ እስር ቤት ሆነን እየማቀቅን እረ እናንተ ሰዎች ገንዘብ እናዋጣና ሰተናችሁ እንለፍ፣ የለም። እረ ስለምታምኑት ፈጣሪ ብላችሁ እጃችሁን ዘርጉ፣ የለም። ይኸውላችሁ ጸሎትና ዝማሬው እንዳለ ሆኖ አሁን የሚያስፈልገው ገንዘብ ነው። እዚህ ታፍነን ከምንቀር ሁላችንም እንደ አቅማችን እናዋጣና ሰተናቸው እንሂድ፣ የለም። ጸሎታቸው በድርጊት አይገለጽምና የእነዚህ ልጆች ነገር ቆረጠልኝ። ሁኔታቸው ሊገባኝ አልቻለም። በአጠቃላይ የማንጣጣም አይነት ሰዎች ሆኑ። ከመካከላቸው ጴጥሮስ እና ታዲዮስ የሚባሉ ሁለት ልጆች ጋር ትንሽ መግባባት ቻለን። ነገር ግን በእነዚህ ሁለት ወጣቶች ምክንያት የሌሎቹን አመለካከት መቀየር አልተቻለም። እዚያው እስር ቤት በረከት የሚባል የአዲስ አበባ ልጅ አብሮን ታስሮ ነበር እና የእነዚህ ልጆች ነገር አልጥማችሁ ሲለን ከበረከት ጋር ሆነን ልንለያቸው ፈለግን። የታሰርንበት ቤት ጣሪያው በጣም አጭር ሆኖ ትፍግፍግ ከማለቱ በተጨማሪ ቦታውም ቆሻሻ ነበርና ለመተንፈሱ ሊያስቸግር ነበር። በዚያ ላይ እጅግ ይሞቃል። የቻልነውን ነገር ሁሉ አድርገን ከልጆቹ ተለይተን ወጣንና እዚያው እስር ቤት ውስጥ ከማሳይ ጎሳ አባላት እስረኞች ጋር ተቀላቀልን። ትንሽ ቋንቋም እንሞክር ስለነበር ራሳችንን ነፃ ወጣን። በረከትና እኔ በመተባበር በመረዳዳት እና አእምሯችንን በመጠቀም ስቃያችንን አቀለልነው። ሙቀቱ እያየለ ሲሄድና ድካም ሲበረታብን በረከትን የታመመ እያስመሰልኩ ተሸክሜ ወጣና ውጭ ላይ እንሆናለን። ልጁም ቲያትረኛ ነበርና ማስመሰልና መተወን ይችልበታል። ፖሊሶቹ መጥተው ሲያናግሩ አስም አለበት በሽተኛ ነው፣ እዚያ ውስጥ አፍኖ እንዳይሞት ብዬ ነው እያልኩ በሁለት እጅ አንቀርቅቤ ሲይዘው ምን እንርዳ ይላሉ። እስቲ አራግቡለት እያልኩ ፖሊሶቹን በመሸወድ ውጭ ላይ በቂ አየር እያገኘን ስቃያችንን ቀነስነው። ከፖሊሶቹ ጋር ለመነጋገር ለመግባባትም እድል ፈጠረልን። እንደዛ እያደረግን ውጭ እየወጣን በፈጠርነው ግንኙነት በኋላ ላይ ቀን ሙሉ ውጭ ቁጭ ብለን ከፖሊሶች ጋር መጫወትና በመሳቅ የእስር ቤት ቆይታችንን የተሻለ አደረግነው። የምንችላትን ስዋሂልኛ አጠራቅመን በራሳቸው ቋንቋ እንዴት ናችሁ ወንድሞቻችን ስንላቸው እኛ ደህና ነን፣ እናንተስ? እኛም ደህና ነን፣ ምንም ችግር የለም በማለት ስንመልስላቸው ደህና መልካም ቀን ይሁንላችሁ በጣም እናመሰግናለን እያለን እየመለስንላቸው ቀስ በቀስ ተግባብተናቸው አብረን ካርታ እስከ መጫወትና አብረን እስከ መብላት ደረጃ ደርሰን ነበር። ልጆቹ ግን ከፊት ለፊታችን ካለች አንዲት ትንሽ ክፍል ውስጥ እንደ ከብት ታጉረው በትንሽዬ ስንጥቅ ቀዳዳ አሾልከው እኛ ከውጭ ሆነን ስንጫወት ያዩ ነበር። ይህንን ሁሉ ያመጣው እርስ በርስም ሆነ ከእኛ ጋር አለመግባባታቸውና አለመረዳዳታቸው ነበር። ከመጀመሪያው እነዚህ ፖሊሶች ተጋግዘን የሚፈልጉትን ገንዘብ ቢሰጥ ኖሮ ቢያንስ አንድ ባንድ እየወጣን ነፋስ ለመውሰድ እንመለስ ነበር። ያ አለመተባበርና አለመነጋገር ደግሞ ሳልፈልግ ሀገር ቤት እንድሰደድ ያደረገኝ እና እዚያ ጦስ ውስጥ የጣለኝ ምክንያት ነጸብራቅ መሆኑ የታየኝ ያን ጊዜ ነበር። የኢትዮጵያና የኤርትራ መሪዎች ቂም ነገሩን ትተው ቁም ነገሩ ላይ ቢያተኩሩና ተከባብረው በአሸናፊነትና በተሸናፊነት ስነ ልቦና ሳይሆን እርጋታና ቅን ልቦና በተሞላበት መልኩ ተነጋግረው ቢሆን ኖሮ እኔንም መሰሎቼንም ለስደት ወስዶ ባልዳረጉ ነበር። በጉዞ ላይ የሚያጋጥሙኝን ነገሮች በዚህ መልኩ እየቃኘው ሁልጊዜም የሚያቃጭልብኝን ለምንድን ነው የተሰደድኩት የሚለውን ጥያቄ በማንሳት ሳላስበው ጭንቅላቴ በተመሳሳይ ጉዳዮች ይሳብ ጀመር። የሁለቱ ጀርመኖች ጉዳይ፣ የሁለቱ ኮሪያዎች ጉዳይ፣ የህንድና የፓኪስታን ጉዳይ፣ የእስራኤልና የፍልስጤም ጉዳይ ውስጤን ይስበው ጀመር። እነዚህን ነገሮች አነሳና በእነዚህ ሀገራት መሪዎች አለመስማማት ምክንያት የሚሰቃዩ እንደኔ አይነት ተጎጂዎች እንዳሉ ሳስብ እደነግጣለሁ።